80 ጠብቀኝ ላንቺን እንዳታመልጠኝ።
ጤና ይስጥልን ተመልካቾች፣ ይህ ትዝታችን በኢቢኤስ ነው ከ1080።
ተዘወር ማኪና ተዘወሬ ሽዋን አስመራን ሰላም ኢልክዝሬ።
ከተወሰኑ ጊዜያት በፊት ትዝታችን በኢቢኤስ እዚህ ስፍራ ተገኝቶ ነበር። ይህ ስፍራ በተለምዶ 1080 ተብሎ ይታወቃል። የ1080 ታሪካዊ አመጣጥ ደግሞ እንደሚከተለው ነው። ከአስመራ ተጉዞ የሚመጣው አውቶቡስ መድረሻው እዚህ ቦታ ነበር። ርቀቱም 1080 ኪሎ ሜትር ነበር። በዚያ ምክንያት ይህ ቦታ 1080 ተብሎ አሁን ድረስ በታሪክ ሰፍሮ ይገኛል። 1080 የኢትዮጵያና የኤርትራ አንድነትን፣ የኢትዮጵያና የኤርትራ ታሪክን፣ የአዲስ አበባና የአስመራ ደግሞ ጉርብትናን የሚያሳይ ቦታ ነው በቀደመው ዘመን። ዛሬ ደግሞ ሌላ አዲስ ታሪክ ነው፣ ሌላ ትፍስህት ነው፣ ሌላ ደስታ ነው። ኢትዮጵያና ኤርትራ አንድ ሆነዋል፣ አንድ ቤተሰብ ሆነዋል። ፍቅር በውስጣችን ሰምሯል። ይህ በጣም ደስ የሚያሰኝ ጊዜ ነው። እንግዲህ ትዝታችን በኢቢኤስ ኢትዮጵያና ኤርትራ ከፍቅራቸው በፊት በነበረው ጊዜ እዚህ ስፍራ መጥቶ የነበረውን የአካባቢውን ትዝታ ወደ እናንተ ያደረሰበት አንድ ዝግጅት አለ። ያንን ዝግጅት ወደ እናንተ መልሰን ልናደርስ አስበናል። ይህ ቦታ እንግዲህ የ1080 ቦታ ማለት ነው። ለሁለቱ ህዝቦች፣ ለሁለቱ ቤተሰቦች እጅግ በጣም ታሪካዊ ቦታ ነው። ቀደም ብዬ እንደነገርኳችሁ ከአስመራ ተጉዞ እዚህ ይደርስ የነበረው አውቶቡስ፣ ከዚህም አስመራ የሚሄደው አውቶቡስ 1080 ኪሎ ሜትሮችን የሚያቋርጥበት መነሻውም መድረሻውም እዚህ በመሆኑ ማለት ነው። 1080ና ትዝታው ከጊዜያት በፊት ትዝታችን በኢቢኤስ እዚህ ቦታ ተገኝቶ ያቀረበውን ትዝታ እንዲህ ሲጋብዛችሁ በደስታ ነው።
1080 ጠብቀኝ ላንቺን እንዳታመልጠኝ። 1080 ጠብቀኝ።
እኔ የትዝታው ፈላጊ በቮልሴም ደግሞ በእግሬም ብቅ እያልኩኝ በሐሳቤ በምናቤ ከሸገር አስመራ ከአስመራ ሸገር እየባተልኩ 1080 ኪሎ ሜትሮችን እያቆራረጥኩ ተወዳጁንና ዘመን ተሻጋሪውን አይጠገቤ ዜማ
ሰበብ ሰቢነ በይነይ ድዩ ንኽልቴና ክዕምብብ ፍቕርና፣ ፍቅርኺ ብርቱዕዮ ልብኺ ጸኑዕዮ።
እያልኩ በልቤ እያዜምኩ ይኸው ከዚህ አለው። ከሁለቱ ጎረቤታሞች ከኢትዮጵያና ከኤርትራ ሕዝቦች የጋራ የትዝታ ቦታ ከሆነው ከ1080።
1080 ጠብቀኝ ላንቺን እንዳታመልጠኝ።
ይህ የምትመለከቱት አሮጌ መሳይ ግና የትዝታ ወርቅ የሆነው ሽራፊ የድንጋይ ምልክት አፍ አውጥቶ ቢናገር፣ ዘመኑን ቢያወጋችሁ፣ ያየውን ያሳለፈውን ቢተርክላችሁ በሺህ ምንተሺው ትዝታዎቹ በተደሰታችሁም በተገረማችሁም ነበር። አዎን፣ ይህ የትዝታ ወርቅ የሆነው ጎራዳ ድንጋይ በየብስ መጓጓዣ ከአስመራ እዚህ ቦታ ድረስ 1080 ኪሎ ሜትሮች ርቀት ያለው መሆኑን ከላዩ ላይ ተጽፎ በነበረው ግና ዛሬ ለምስክርነት እንኳ በማይታየው መረጃ የሚያውጅ ታላቅ የድንጋይ ምስክር ነበር። ጥልያኖች ከአስመራ አዲስ አበባ ድረስ በዘረጉት የመኪና መንገድ ሁለት ፌርማታዎች የነበሩ ሲሆን ቤቶቹ ተመሳሳይ ቅርጽና ይዞታ የነበራቸው፣ አንዱ በአስመራ ሌላው ደግሞ በዚሁ በምትመለከቱት ስፍራ እንደነበር ይነገራል። ዛሬ ለወሬ ነጋሪ እንኳን አንድ ፎቶግራፍ ያልተገኘለት የ1080 ባለ አንድ ፎቅ ትዝታ ቤት ቪላ ቤት እንደነበርና በወቅቱም ዘመናዊ የሆቴል አገልግሎት የሚሰጥ ከመሆኑ ባሻገር የንጉሱ የጦር ጀነራሎችና ሚኒስትሮች ጭምር እየመጡ ይዝናኑበት የነበረ ታሪከኛ ቤት እንደነበር ታሪክ ያወሳል። 1080 ምንም እንኳ ዛሬ ዛሬ ደማቅ ስሟ እየፈዘዘ ቢመጣም የታክሲ ረዳቶች 1080 ሞላ ባይሉላትም፣ አንበሳ አውቶቡስ ከፒያሳ 1080 ብሎ ባስ ባይመድብላትም፣ በቀበና በግንፍሌ በአራት ኪሎ በስላሴ እቅፍ ድግፍ ተደርጋ ፍቅር እየተነሰነሰባት በሙዚቃው ሰው ወንድወሰን መኮንን ወይም ወንዴ ማክ አማካይነት በስንኞቹ ከአዲስ አበባ እስከ አስመራ ፍቅርና ተስፋ ናፍቆትና ስስት ተከሽና ትዝታዋና የታሪክ ዋጋዋ ከፍ ያለው 1080 በሙዚቃዋም በነዋሪዎቿም ትዝታ ከብዙ በጥቂቱ ይቻትላችሁ። ስምዎን ማን ልበል?
የኔማ ስሜ ታየ ነው።
አቶ ታዬ እስቲ ለምን 1080 እንደተባለ ይንገሩ።
1080 የተባለው ከአስመራ እዚህ ነው። 1080 የተባለው በቃ አዎ፣ ኪሎ ሜትር 1080 የተባለው ይሄ ነው።
ኪሎ ሜትሩ ማለት ነው። ርቀቱ።
ከዚህ ተነስቶ 3 ቀን ነው የሚፈጀው አስመራ ለመግባት።
እዚህ አካባቢ የድሮ ትዝ ትዝ የሚለዎት ሰፈሮች አሉ ወይ ቤቶች፣ የሚታወቁ ሰዎች እነማን እነማ ትዝ ትዝ ይለዎታል?
ባቦሬች ነበረ፣ ሸጣ ሄደች።
እሺ።
አጸደ ኃይለ ማርያም ባለቤቷ አለች። አሰፋ ማንደፍሮ ነበረ።
እና አቶ ፍስሐ ዋዝ፣ ጀነራል ነጋ ተገኝ፣ ሌሎችም ወደዚያ ሄዶ እና አቶ ኃይለ ማርያም ምናምን የሚባሉ በአፈ ታሪክ የስላሴ ቤተ ክርስቲያን በዚህ ሰፈር ተለውጦ ነው የተሰራው ይባላል። ጃንሆይ ለውጠው።
1080 ማለት ይሄ ነው።
ከዚህ አስመራ 1080 ኪሎ ሜትር ነው ይባላል። ማንም ሰው ደግሞ የማያውቀው ኪሎ ሜትሩን የማያውቅ የሰፈር ስም አድርጎታል። ስለዚህ ማንም የሚያውቀው አሁን በሰፈር ነው።
1080 ጠብቀኝ ላንቺን እንዳታመልጠኝ።
እስካሁን ድረስ በ1080 መንገድ ላይ የተጓዛችሁ መንገደኞች ሰላም እላለሁ።
ሰበ ሰቢነት ሰበ ሰቢነት ከምኦድዮ ተፈቕርነ ዓለም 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 ዓለም።
1080 ጠብቀኝ ላንቺን እንዳታመልጠኝ። 1080 ጠብቀኝ ላንቺን እንዳታመልጠኝ።
የስም ስያሜ የመጣው ከአስመራ እዚህ ያለው የርቀት መንገድ ተብሎ ነው የሚነገረው። በዛ
እዚሁ አንተ እዚህ አካባቢ ተወልደህ ያደግክበት ሰፈር ነው?
እዚሁ አካባቢ ነው። በዚሁ አካባቢ ተወልጄ ያደግኩበት አካባቢ ነው እና ይሄ ግንፍሌ እና 1080 ርቀታቸው የአፍና የአፍንጫ ያክል ነው። ያው ግንፍሌም ስትለው 1080 ነው። ግን ግንፍሌን ከ50 ሜትር ከ100 ሜትር በኋላ እንደወረድክ የምታገኘው ያው 1080 ነው የሚባለው።
አዎ።
እና እኛ ተወልደን ያደግንበት ብዙ ነገራችንን ያሳለፍንበት እንግዲህ 1080 ይሄ ነው።
1080 ጠብቀኝ ላንቺን እንዳታመልጠኝ።
አሁን እችን ቦታ እኔ ለሁሌ በትዝታ የምትመጣልኝ።
እስቲ ያው ከልጅነት ትዝታዎች ምን ምን ትዝ ይልሃል እዚህ አካባቢ?
አዎ። እና ያን ጊዜ ልጆች ስለሆንም ግዴታ ወደ ጉልት አካባቢ እየሄድን ገበያ እንላካለን።
አዎ።
በምንላክበት ጊዜ ብዙ ጊዜ ያው የመጫወቻውም ቤተሰብም ከቤት እንዳትወጣ አለ። ብቻ ለመጫወቻ እድሎች በምናገኝበት አጋጣሚ ገበያ ስንላክ ደስ ብሎ የምንመጣበት እቺ ቦታ ነበረች እና ከዚህ ከማዶ የምትመጣ ውሃ መሄጃ የምትመስል እኔ ስሄድባትም አላይም፣ ግን ድልድይ ነገር ናት።
እሺ።
ድልድይ ያለው በግራና በቀኝ ግን ሸርታቴ ያላት እና በቃ እንሸራተትበታለን።
እሺ። አሃ።
ምርጥ መንሸራተቻ ናት። ልክ ደግሞ ጨርሰን ወደ መጨረሻው ዋጋ ስንደርስ እንደ መቀመጥ ታደርገናለች። በአሁን ሰዓት ልክ ልጆች መዋለ ሕጻናት ውስጥ ሸርታቴ ብሎ የሚጫወቱባት የእሷ አይነት ነገር ናት።
አዎ። እሺ።
በግራ በቀኝ ያለች እንንሸራተታለን እና 1080 ያው በዚህኛው ትዝታ ለእኔ በጣም ደስ የሚል ነገር አሳልፌበታለሁኝ።
1080 ጠብቀኝ ላንቺን እንዳታመልጠኝ።
ይሄ ጀርባው ቄስ ሰፈር ነው። አዎ እንደዚህ ቄስ ሰፈር ነው የሚባለው እንደዚህ አካባቢ እና
ይሄኛውም ያው የ1080 አካል ነው አይደል?
የ1080 አካል ነው። ምንም እንትን የለውም። ምክንያቱም እንደነገርኩ ነው። በመካከላቸው ስም ሲሰጥ ያው ይመጣል፣ ትሰይሟል። አሁን ይሄም አካባቢ በሆነ አንድ አጋጣሚ በዘፈን የተሰማ ስለሆነ ሰዎች አወቁት እንጂ ያው አካባቢው በሌላ አካባቢ ብትጠራው የት አካባቢ የሚልህ አለ።
አዎ።
ግን ይሄ በአጋጣሚ ዘፈኑ ሲዘፈን ሰውም የማወቅ ጉጉቱ መጣ። እኔም እድለኛ ነኝ አካባቢን ልገልጽ እድሉንም ስላገኘው በጣም እድለኛ።
አዎ።
ከኛ በታች ያሉትም ይህን ታሪክ ደግሞ ሲያውቁት ምን ያክል ስም ያለው ሰፈር እንደሆነ በጣም ደስ ይለናል ማለት ነው።
1080 ጠብቀኝ ላንቺን እንዳታመልጠኝ።
1080 የተወለድኩበት ሰፈር ነው። ድሮኛ በልጅነታችን 1080 ተብሎ ምን ማለት ነው ብለን ጠየቅን ታላላቆቻችንን። 1080 ማለት ከአስመራ እዚህ ሰፈር ድረስ 1080 ኪሎ ሜትር ነው እና ድንጋይ ነበረች እዛች ጋር 1080 ተብላ የተጻፈባት።
እና ከአስመራ እዚህ ቦታ ድረስ 1080 ኪሎ ሜትር ነው። ስለዚህ 1080 ይባላል።
በቀድሞ ዘመን አንቺ ከልጅነት ጀምሮ ምን ይመስል ነበረ ይሄ ሰፈር? እሱን ስዕል እናስታውስ።
Wow፣ 1080 በጣም ደስ የሚል ሰፈር ነበር። አንደኛ እዚህ ጋር Anglican church አለ። በጣም ብዙ የተባበሩት መንግስታት ምናምን መኪናዎች በጣም ቆንጆ ቆንጆ። እዚህ ጋር ልዩ ቤት ነበር፣ የአይሮፕላን ቅርጽ ያለው ቤቷ በጣም ቆንጆ ቤት ናት እና ከቤቷ ወደ ላይ የጀት ምልክት አለባት። እዚች ፊት ለፊት ዛፉ አካባቢ
ማችኛዋ ዛፍ አካባቢ
እሷ ጋር ነበረች። ያቺ ቤት የ1080 አንዷ ምልክት ናት። ቤቱን ያሰሩት ቀኛዝማች አሰፋ ማንደፍሮ ይባላሉ። ልጆቻቸው አዎ አንዱም ልጃቸው በለጠ አሰፋ የሚባለው እሱም እንትን ነው፣ Ethiopian Airlines ground technician ነበር። እንግዲህ በምን ያንን ጉዳይ እንዳሰሩ ብዙም አላውቅም። ያኔ እኔ ቤቱ ሲሰራ አልነበርኩም። ነገር ግን በቃ ያችን ልዩ ትዝታችን ናት።
1080 ጠብቀኝ ላንቺን እንዳታመልጠኝ።
1080 ተዘፍኖላታል አይደል?
አዎ አዎ፣ ወንዲ ማክ 1080 ጠብቂኝ እና እዚች ወንበር ላይ ሆኖ እየጠበቃት ነበር።
1080 ቆሜ የሚል ወንዲ ማለት
መታለት ይሆናል
ከአስመራ አስመራ ሄዳበት ይመስለኛል አይደለ?
ይሆናል።
ብዙ ሰፈሮች ያ እድል እኮ አልገጠማቸውም፣ አልተዘፈነላቸውም። ብዙ ሰፈሮች አዲስ አበባ ላይ ያሉ 1080 ግን ለብቻው ተለይቶ በቃ ቆንጆ።
አዎ፣ የሚገርም ነው። የሚገርም idea ነው። ወንዲ እንዴት ነው ይህንን idea እንዴት አገኘው ብዬ በጣም ነው የተገረምኩት። እና ድሮ ገበያ ነጋዴ እንደመሆኔ በየቦታው ሲሄድ ሰፈርሽ የት ነው ይሉኛል። 1080 ስላቸው እንዲህ 1080 ምን ማለት ነው? ከዛ ማብራራት ነው ያለብኝ እና ሳብራራ ኖሬ ረዳት በማግኘቴ በጣም ደስ ብሎኛል።
እሺ ወንዲ ማከ
1080 ጠብቀኝ ላንቺን እንዳታመልጠኝ።
የድሮ ሰፈር አብሮ አደጎቼ በተለያየ ዓለም ላይ ያላችሁ እንዲሁም ደግሞ ቤት ሰርተው አብዛኛዎቹ ለቀው ሄደዋል። እንደገና በመንገድ ስፋት የለቀቃችሁ በሙሉ 1080ን እንደዚህ ብዬ አስተዋውቂያለሁ። እንግዲህ እናንተም ደግሞ ደስ እንደሚላችሁ አስባለሁ። 1080 በጣም ሞቅ ያለች ሰፈር ናት። ሰዎች የሚዋደዱባት አሪፍ አሪፍ በጣም ጥሩ ጥሩ ሰዎች የወጡበት ትልልቅ ዶክተሮች ትልቅ ቦታ ላይ ያሉ ሰዎች የወጡባት ስለሆነች 1080ን እንደዚህ ነው ማስተዋወቅ።
1080 ጠብቀኝ ላንቺን እንዳታመልጠኝ።
የ1080 ልጆች ለሆናችሁ በአጠቃላይ ክብሩን ያብዛላችሁ ላለሁ ለእናንተም ደግሞ እኛን አስባችሁ እዚህ ድረስ መጥታችሁ ለጠየቃችሁን ጠያቂ አይንሳችሁ እንላለን እና ክብሩን ያብዛላችሁ ላለሁ በጣም ነው የማመሰግነው።
በጣም እናመሰግናለን። በጣም 1080።
እሺ፣ በጣም አመሰግናለሁ።
1080 ጠብቀኝ ላንቺን እንዳታመልጠኝ።
ሰበብ ሰቢነት ሰበብ ሰቢነት ከምኦድዮ ተፍቕርነ ዓለም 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 ዓለም
ተመልሰናል ተመልካቾች፣ የ1080 ትዝታዎችን ከትዝታችን በኢቢኤስ እየተከታተላችሁ ትገኛላችሁ። እኒህ ትዝታን ይነግሩኝ ዘንድ አጥብቄ ያስኳቸው ሻምበል ጠና ጋሻ ከበደ ሲሆኑ ሌላው ትዝታ ነጋሪ የ1080ው ልጅ ቴዎድሮስ መኩሪያ ወይም ቴዲ ይባላል። የ1080 ትዝታ ወጋችንን እንዲህ እስኪ እንቀጥል።
በዚሁ ሰፈር ተወልጄ ነው ያደግኩት። እንደሚታየው በዚህ አካባቢ ላይ ተወልዶ ያደገው በቅርብ እዚህ ነበረ።
እሺ፣
እዚህ እሺ 80 ቦታዋም የነበረችበት ቦታ ቤቱም እዚህ ነበረ። በጣውላና በመስታወት የተሰራ ከጣራው ላይ በእንጨት እንደ ቀንድ የተሰራ ነበረ።
ልክ እንደ ባቡር ጣቢያ ነው ማለት ነው እኮ። ተመሳሳይ ቤት አስመራና እዚህ አዲስ አበባ ላይ ካለ መነሻና መድረሻው ላይ 1080 ላይ ካለ እንደ ባቡር ጣቢያ እንደ ለገሃር
አዎ አዎ፣ ትክክል። አዎ አዎ፣
ልክ ነው።
እንደዛ ነበር ማለት። በጣም የሚገርም አስተሳሰብ እኮ ነው።
እንደውም በጣም ከሚገርም
የዛ ቤት ፕላን ነው እዚህ መጥቶ ቁጭ አለው።
አዎ
እሱን ነው ያልኩህ።
አዎ
እኔ እንደውም ወደ እንትን እንኳን ወደ ዮሐንስ እዛ አካባቢ የዛ አይነት ቤቶች አሉ፣ በመስተዋት የተሰሩና በጣውላና በመስተዋት።
ዙሪያው መስታወት ነው።
አዎ
መስተዋቶቹ አጫጭር ናቸው፣
አጭር ቤት ሆኖ
አዎ
በጣውላ የተከፋፈለ ቆንጆ የሚያምር ቤት አለ አይደል? በእንደዚህ የተሰራ ነው አብዛኛው።
ካዚኖ ቤት
አዎ፣
እዚህ ነው ብሎታል እንግዲህ።
ካዚኖ ነው የሚባለው ቤቱ ካዚኖ ቤት ነው።
የካዚኖ ቤት
ካዚኖ ማለት ቁማር ማለት ነው ወይ መጫወቻ እንደዚህ አይነት ነገር ነው።
አዎ አዎ፣ መጫወቻ ነው የእነሱ መዝናኛ ቦታቸውን ቁማር gamble ሁሉ የሚደረግበት ቤት ነው። ጣሊያኖች እንትን ይሉት ነበር። በኋላ ቴዲ እንዳለው ንጉሱ ጊዜ የነበሩት ባለስልጣኖች መጥተው
እሺ።
የሚዝናኑበት ቦታ ነው። ከዛ በኋላ ነው እንግዲህ እነኚህ የአስመራ እንትኖች ባልና ሚስቶች ያዙት፣ ሆቴል ሆነ። ከዛ አዎ ሆቴል ሆነ።
የአስመራ ሰዎች ነበሩ ያንን ቦታ ያዙት። እሺ።
ከዛ እንደውም ቆየ ቆየና የአገር ባህል ምግብ መዘጋጀት ጀመረ። እና
ቴዲ ያንን ደርሰበት ይሆን?
አልደረስኩም እሱ ላይ። እኔ already በቃ ቀበሌ ኪራይ ቤቶች እንኳን አልነበረም ይመስለኛል ቤቱን የወረሰው የቀበሌ ቤት እንደነበረ። ከዛ ቤቷ በማማር አንዳንድ ታሪክ ነገር በመጠየቅ ነው ያወቅኩት። እና
ካዚኖ ቤት ስሟ ግን እስከ መጨረሻ እስክትፈርስ ድረስ ካዚኖ ቤት ነበር የምትባለው።
አይ መኖር ለረጅም ጊዜ እኔ ሳውቀው ስም የሌለው normally
ረጅም ጊዜ
normal
መኖሪያ ቤት ነው።
1080 ጠብቀኝ ላንቺን እንዳታመልጠኝ።
ትራንስፖርት ይሰጡ የነበሩ የመኪና አይነቶች እናስታውስ ሲሆን ወደ አስመራ፣ ከአስመራ አዲስ አበባ፣ ከአዲስ አበባ አስመራ፣ የግድ አስመራ ብቻ ሳይሆን በዛው መንገድ ነው ጎንደር ሊሆን ይችላል። I don't know ወዴት እንደሆነ።
እንግዲህ
ምን አይነት መኪኖች ነበሩ? የህዝብም የጭነትም።
በዚህ የሄዱ የነበሩ የነ ማሞካቻ፣ ወሎ ፈረስ የሚባል ነበር። የቀኛዝማች አንዳርጌ አውቶቡስ እንትን ነበር። የነ መኮንን ነጋሽ ትራንስፖርት ነበረ በዚህ የሄዱ የነበሩት እና ያው እስከ አስመራ ድረስ ይሄዳሉ። እንዳሁኑ ጊዜ ፈጥነው ባይገቡም ከዚህ ደብረ ሲና ይገባሉ።
እሺ።
ከደብረ ሲና ደሴ፣ ከደሴ እንትን እያሉ ወደ መቀሌና ወደ ኤርትራም የሄዱ እንደነበረ ነው። እነኚህ ናቸው አብዛኛዎቹ አውቶቡሶች። ያው
በስንት ቀን ይገባ ይሆን ያኔ አስመራ ከዚህ?
ብዙ ጊዜ
ቴዲ ምናልባት አታስታውሳቸው ማለት እነዚህን መኪኖች?
እኔም ብዛም አላውቃቸውም።
አዎ አዎ። እሺ።
3 ቀን 4 ቀን ይፈጃል። 3 ቀን 4 ቀን። መኪኖቹም ያው የቆዩ መኪኖች ናቸው።
አዎ
እንትሬዎች እንዱኤ የሚባሉት ኦኤም አሉ።
ኦኤም አለ
እነሱ እነሱ ናቸው።
ሲባል ሰምቻለሁ።
መንገዱም ይህን ያህል ደግሞ ጥሩ አይደለም።
አዎ አዎ።
አልፎ አልፎ feeder road አለ፣ ጠጠርማ መንገዶች አሉ። Even እዚሁ አዲስ አበባችን ያን ጊዜ እስከ ኮተቤ መምህራን ኮሌጅ ድረስ፣ ወንድራድ ትምህርት ቤት ድረስ ነበረች አስፋልት።
1080 ጠብቀኝ ላንቺን እንዳታመልጠኝ።
እዚህ 1080 የሚባለው ዘፈን ላይ ሊዮንችና ነው የተጠቀሙት። ሊዮንችና ትሄድ ነበር በዚህ መስመር
አዎ ሎንች፣ አዎ ይሄድ ነበር ሲባልም ሰምቻለሁ።
አዎ
የአብዛኛውን እኔ በልጅነቴ ራሱ ሎንችን ነው አብዛኛውን እና ከሎንች ማርቼዲስ የትልልቁ አለ አይደል? እንደሱና ሎንቾች ኦኤም።
ወይም ሎንችና
እንግዲህ more እሱ እንደውም የበለጠ አብራርቶታል።
አዎ፣ ለመኮንን ነጋሽማ ነው ብዙ
አዎ፣
በደንብ በሚገባም
ነገር።
መኮንን ነጋሽ፣ ወሎ ፈረስ ነበረ።
ተጠቅሞበታል
አዎ አዎ
የእነ ቀኛዝማች አንዳርጌ ነበረ።
አዎ።
ፈጣን ነበረ። የማሞካቻ ፈጣን አውቶቡስ የሚባል ማሞካቻ ነበር
እሺ።
ነበር።
አዎ። ግን station ኣቸው እዚህ ነበር። አሁን ከአስመራ ሲመጡ station ኑ እዚህ ነው።
አዎ ከዛች በኋላ የት ሆነ መሰላችሁ?
እሺ።
ይሄ ተነሳና ከዚች ቦታ ተነሳና አሁን ምስራች ሆቴል መርካቶ አመዴ ገበያ የሆነው አመዴ ገበያ ዋና መናኸሪያ ቦታ ሆነች። ያ አመዴ ገበያ ከውጭ የሚመጡት አውቶቡሶችም በዚህ ከደብረ ብርሃን ከደሴ ከምን የሚመጡት አነስተኛ የህዝብ ማመላለሻ መኪኖች ሁሉ ማረፊያቸው አመዴ ገበያ አሁን የሆነው እዛ ነበር። አሁን የመርካቶ ወዲያ ከመዞሩ በፊት እስከ ቅርብ ጊዜ ድረስ በንጉሱ ጊዜ ነው fact ያኛው ተሰራና ወደዛ ሄደ እንጂ ከዚህ እዚህ የነበሩትም ሁሉ ተነስተው ወደ መርካቶ ገቡ።
አዎ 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 አዎ። ስለዚህ ግን በቀደመው ጊዜ እዚህ 1080 ነበር ማለት ነው።
አዎ ነበረች።
1080 ጠብቀኝ ላንቺን እንዳታመልጠኝ።
እንጂ ሸማንያ አካባቢ ደግሞ ብዙ ያደጉ ትልልቅ ሰዎችም አሉ። አርቲስቶች እዚህ አካባቢ እንደነበሩት ገብረ
ገብረ ክርስቶስ
ገብረ ክርስቶስ ደስታ።
ክርስቶስ ደስታም እዚህ እንደነበሩ እዚህ አካባቢ ላይ አብዛኛው አርቲስቶች አሉ።
እሺ እሺ።
በዚህ በስር ብትሄድ አበሻ ስቱዲዮ
አሃ አሃ።
አበሻ ጋላሪ
የሚባል አለ።
እሺ።
ይኸው አስኒ ጋለሪም ያው እዚህ አሁን ድንጋይዋ ሸማንያ ጋር ያለችው ብዙ ልጆች አሉ።
አዎ። ቢያንስ እዚህ የኖሩ ሰዎች ያንን ያስታውሱን። Plus 1080 ራሱ ከአዲስ አበባ ሰፈሮች ውስጥ አንዷ ቀደም ሰፈር ነች አይደለም? እንግዲህ እንደሚገባኝ ከሆነ እናንተም እንደምትነግሩኝ በታሪክም እንደምሰማው
ልኬቱ ከአስመራ እንጂ ከዚህ ተለክቶ እንዳልሆነ፣ ከዚህ ከአስመራ እዚህ ነው እንጂ ከዚህ አስመራ አይደለም።
አይደለም ከአስመራ እዚህ
ስለዚህ ልኬቱ ከአስመራ እዚህ ቦታ ሲደርስ ነው 1080፣ በዛ ምክንያት ነው የተሰየመው ማለት ነው።
እዚህ
አሁን ሰዎች ግን ይግባቡበታል። 1080 ልክ እንደ ሰፈር አሁን ታፔላ፣ የታክሲ ታፔላ ላይ ምናምን አለ እንደዛ።
እዚህ ያደገ ብዙ ልጆች ያደጉ አሉ። ሲሰማንያ ብሎ አይጠራም።
አዎ
Almost ግንፍሌ ድልድዩ ነው የሚለው፣ ግንፍሌ ጋር ይላል።
አዎ አዎ አዎ።
ከኮተቤም ተነሳ ከፒያሳም እንደውም more አሁን እየተለመደ ያለው ራስ አምባ በሚል ትላልቅ ሆቴል።
1080 ጠብቀኝ ሎንችን እንዳታመልጠኝ።
ትዝታችን በኢቢኤስ እጅግ ታሪካዊ ከሆነው ከ1080 ተገኝቶ ትዝታውን ወደ እናንተ ሲያቀብል ቆየ። እንግዲህ ቀደም ብለን ያሳየናቸው ምስሎችና ቃለ መጠይቆች ኢትዮጵያና ኤርትራ እንደ ዛሬው ፍቅር በፍቅር ከመሆናቸው በፊት እዚህ አካባቢ ተገኝተን የሰፈሩን ትዝታ በሰራንበት ጊዜ የነበረ ነው። እንግዲህ ዛሬ ደግሞ ሌላ አዲስ ታሪክ ነው፣ ሌላ አዲስ ነገር ነው። አንዳንድ ጊዜ ለካ ፕሮግራሞችም እንደ ትንቢት ይሆናሉ ብለንም እስክናስብ ድረስ አድርጎናል። ምክንያቱም ትንቢታችን ሰምሮ፣ ሀሳባችን ሰምሮ፣ ሁሌም የምናስበው ነገርና የምናቅደው ነገር ኢትዮጵያና ኤርትራ አንድ እንዲሆኑ የምንመኘው ነገር ምኞታችን ሰምሮ ዛሬ ለዚች ቀን በቅተናልና የትልቅ ነገር ነው። በመሆኑም እንግዲህ የ1080 ሰፈር ትልቁ ባለውለታ ብለን የምናስበውና እንደ ትዕምርትም የተቀመጠው ይህ የተከበረ ድንጋይ ከአስመራ እዚህ ቦታ ድረስ 1080 ኪሎ ሜትር መሆኑን የሚያውጅልን ጽሑፍ እንደነበረበት የአካባቢው ሰዎች ነግረውናል። ይህ እንግዲህ ትልቅ ታሪክ ነው። እዚህ ላይ ትዝታችን በኢቢኤስ ሁለት ነገሮችን ማንሳት ይወዳል። አንደኛ ይህ ታሪካዊ ቦታ እንደመሆኑ፣ አንደኛ ይህ ታሪካዊ ድንጋይ እንደመሆኑ የአዲስ አበባ ባህልና ቱሪዝም ቢሮ በቅርስነት ይመዘግበዋል ብለን እናስባለን። በሌላ መልኩ ደግሞ ይህ ቦታ ምንም አይነት ጽሑፍ ስለሌለው እዚህ አካባቢ 1080 ተብሎ የሚታወቀው ቦታና ታሪካዊ ቦታ ይህ ስለመሆኑ እዚህ ያለንበት አካባቢ በዚህ ለሚያገድምም ለሚያልፍም ሰው መረጃ የሚሰጥ ጠቋሚ ጽሑፍ ያስፈልጋል ብለን እናስባለን። ከዛ በተጨማሪ ደግሞ እንግዲህ ከተሳካና ከተቻለ ምናልባት የቀድሞው የ1080 ቦታ ላይ አሁን በቅርቡ ከአዲስ አበባ አስመራ፣ ከአስመራም አዲስ አበባ የየብስ ትራንስፖርት የሚጀምር በመሆኑ ምናልባት ወደፊት የሚሳካ ከሆነ፣ አካባቢው ለዚህ ስራ መዋል የሚችል ከሆነ የቀድሞ አውቶቡስ ለምን ከዚህ መነሻውን አያደርግም? ከዛ ደግሞ መድረሻውን ደግሞ አስመራ፣ ከአስመራ የሚመጣ አውቶቡስ ወደዚህ፣ ከዚህ የሚነሳውም ደግሞ አውቶቡስ ለምን ከዚህ አይነሳም ብለን ሀሳብ ነገር ማቅረብ እንፈልጋለን። እንግዲህ ይሄ የሚሳካ ከሆነ ማለት ነው። እንግዲህ ትልቁ የዛሬው ጉዳያችን 1080 ነው። 1080 የዛሬዎቹን የኤርትራና የኢትዮጵያ ሕዝቦች፣ የአስመራና የአዲስ አበባ ሕዝቦች ብዙ ትዝታ ያለበት አካባቢ ነው። ባለውለታም ቦታ ነው። ይህንን ቦታ ሁላችንም እየመጣን የሚጎበኝም ቦታ በመሆኑ ማለት ነው በዚህ አካባቢ ስናልፍ እንድናየውም ታሪኩንም በደንብ እንድናውቅ ሀሳብ ማቅረብ እንፈልጋለን። የ1080 ሰፈር ልጆች ላሳያችሁን ፍቅር እጅግ በጣም እናመሰግናለን። በድጋሚ የኢትዮጵያና የኤርትራ ሕዝቦች እንኳን ለዚህ ቀን አበቃችሁ፣ እንኳን ደስ አላችሁ፣ እንኳን ፍቅር በፍቅር ሆን እንላለን። ትዝታችን በኢቢኤስ ከ1080 ጤና ይስጥልኝ።
ተዘወር ማኪና ተዘወር ሽዋን ኣስመራን ሰላም ኢልክዝር ናይ ቀደም ሰናይ ዘመን ክምለስ ሰላም ኢልና ንዘምር ብሓደ መንፈስ። ናይ ቀደም ሰናይ ዘመን ክምለስ ሰላም ኢልና ንዘምር ብሓደ መንፈስ።
ውብ አይናማ ከእግር እስከ ራሷ